በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የቻናሌ ቤተሰቦች ሁላችሁም በልዑል አምላካችን በእግዚአብሔር ስም እንደምን ከርማችኋል? እንደምን ለዚህ ሰዓት ደረሳችሁ? የአምላካችን እግዚአብሔር ስሙ ዘወትር የተመሰገነ ይሁንልን። እንግዲህ ባለፈው ለማስተዋወቅ እንደሞከርኩት ዛሬ አንድ ትምህርት ለመጀመር አስቤያለሁ። እሱንም ዛሬ አብረን እናያለን። እሱም የሚለው ምንድን ነው? በተቀበልነው መለኮታዊ ኃይል መመላለስ የሚል ርዕስ ነው። ለብዙዎቻችሁ ወጣ ያለ ትርጉም ሊሰጥ ይችል ይሆናል። Biased የሚያደርጋችሁም ሰዎች ሊኖር ይችላል። ይህን ሁሉ ከግምት አስገብቼ ነው ትምህርቱን ይዤ ብቅ ለማለት የተገደድኩትና በተቀበልነው መለኮታዊ ኃይል መመላለስ፣ ይሄ እንደ ጌታ ፈቃድ ዛሬ መስከረም 5 2017 በዚህ ሰዓት የተጀመረ ትምህርት ነው። Almost ወደ 2 ሰዓት ከምናምን ሆኗል አሁን ከምሽቱ። እንቀጥላለን። ለአጫጭር ደቂቃዎች ነው ትምህርቱን ለማስተላለፍ የምፈልገው፣ ምክንያቱም ሁሉም በትንሽ በትንሹ ሲሆን መልካም ስለሆነ። እንግዲህ ይሄ ክርስቲያናዊ ቋንቋ ነው። ይሄንን ትምህርት ይዤ ብቅ እንድል ያስገደደኝ ትልቁ ምክንያቴ በዘመናችን ክርስትና በአደባባይ ወድቋል። ይሄ ደግሞ አስደንጋጭ ጉዳይ ነው። ክርስትና ሲወድቅ እንደማየት፣ ቤተ ክርስቲያን ስትወድቅ፣ ዓላማዋን ስትስት እንደማየት የሚያሸማቅቅ ነገር የለም። በግሌ ይሄ ያሸማቅቀኛል። Why? Because ምንድን ነው የተቀበለችው መለኮታዊ ኃይል? አንድ ክርስቲያን ኢየሱስ ክርስቶስን አምኖ ሲቀበል፣ ሲከተል፣ የእሱ ደቀ መዝሙር ነኝ ብሎ ሲያወራ፣ ሲኖርበት የተቀበለውን ኃይል እንዴት ጠንቅቆ አያውቅም? አንድ መለኮታዊ ኃይል እኮ ገብቶብናል። እኔ ቅዱስ ጴጥሮስ ከተናገረው ቃል አንድ ቀን ነገር ትዝ ይለኛል። የመለኮታዊ ባህሪ ተካፋዮች ነን ነው የሚለው። ስለዚህ ከመለኮት የሆነ አንድ ባህሪ ገብቶብናል። ያን ባህሪ ማሰራት አለብን። አስገድዶን አይደለም በእኛ ውስጥ የሚሰራው። ሰው የራሱ የሆነ ነፃ ፈቃድ አለው። በዚህ ነፃ ፈቃድ ደግሞ እግዚአብሔር መጠቀም ይፈልጋል፣ መስራት ይፈልጋል በውስጣችን። ስለዚህ ይህንን የምናደርገው ደግሞ እኛ ነን። እኛ የተሰጠንን ነፃ ፈቃድ ተጠቅመን በእግዚአብሔር ጸጋ ጣልቃ ገብነት የተቀበልነውን መለኮታዊ ኃይል ልንመላለስበትና ልንሰራበት ይገባል ነው። ምናልባት ጥቂት ገጾች ይመስላሉ፣ ትምህርቱ ግን ሰፊ ትምህርት ነው። ማናችሁም የፈለጋችሁትን የመንፈሳዊ ጣራ ድረሱ። ይሄ ትምህርት ተማሩ። ይህን ትምህርት ኦንላይን ከእግዚአብሔር የተቀበልኩት ነው። ለእናንተ ደግሞ ይጠቅማል ብዬ ይዤ የቀረብኩት በታማኝነት ምነግራችሁ። ስለዚህ በእግዚአብሔር ፊት በእግሩ ስር ቁጭ ብለን ይህን ትምህርት እንድንማር እግዚአብሔር ጸጋውን ከሰማይ ያብዛልን። በተቀበልነው መለኮታዊ ኃይል መመላለስ ትምህርቱ መመሪያዎች አሉት። የመጀመሪያ መመሪያ አለው። እነዛ መመሪያዎች ላንብብላችሁ። መመሪያ ይልና ወደ ዋናው ትምህርት ከመግባትህ አስቀድመህ የሚከተሉትን ርዕሰ ጉዳዮች አስታውሳቸውና ጀምር ይላል። ይህን ትምህርት ማስተማር ከመጀመሪያ በፊት ሶስት ታላላቅ ርዕሶችን ላስታውሳችሁ እፈልጋለሁ። ከነዚያ በመነሳት ነው አንድ ሰው በመለኮታዊ ኃይል መመላለስ እችላለሁ ወይስ አልችልም፣ እመላለስ ዘንድ እኔ ማን ነኝ ብሎ ራሱን እንዲጠይቅ የሚያደርጉትን ሶስት አበይት ርዕሰ ጉዳዮችን ላነሳ እፈልጋለሁ። አንደኛ፣ ስለ ዳግም መወለድ ግንዛቤ ላስታውሳችሁ እፈልጋለሁ።
What's born again ምንድን ነው? ዳግም መወለድ ለእናንተ ዳግም መወለድ ምንድን ነው? ዳግም ተወልዳችኋል? ዳግም ተወልዳችኋል? ከተወለዳችሁ ምንድን ነው ዳግም መወለድ በራሱ? ካልተወለዳችሁ ደግሞ ስለ ዳግም ልደት ላስተምራችሁ ፈቃደኛ ነኝ። በነገራችን ላይ አንዳንድ ነገሮች ድፍረት የተሞላባቸው ይመስላሉ። እውነት ነው። የመለኮታዊ ባህሪ ገብቶብኝ እንዴት አልደፍርም? የኢየሱስ ፈለግ ተከታይ ዱካው ባረፈበት እያረፍኩኝ ለምንድን ነው የማልደፍረው? I'm courageous also, I have to be courageous even so. What's born again ምንድን ነው ዳግም መወለድ ማለት? የእግዚአብሔር ቃል ይዘራብሃል፣ እናንተ የእግዚአብሔር እርሻ ናችሁ ስለሚል የእግዚአብሔር ቃል፣ ያ የእግዚአብሔር እርሻ የሆነው ልባችን ላይ የተዘራብን የእግዚአብሔር ቃል ይበቅላል። ሲበቅል ያፈራል። ፍሬ ካፈራ ዳግም አለመወለድ አይቻልም። ፍሬ ካፈራ ማለት ነው። ስለዚህ ዳግም መወለድ ያስፈልጋል። በእግዚአብሔር ቃልና በመንፈስ ቅዱስ በሆነ አዲስ ልደትን ማግኘት አስፈላጊ ነው። ስለዚህ ምንድን ነው፣ ገና ዳግም ለምትወለዱ አይደለም ይህን ትምህርት እያስተማርኩ ያለሁት። ዳግም ተወልጃለሁ ለምትሉ ሰዎች ዳግም መወለዳችሁን ላስታውሳችሁ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ እናንተ የእግዚአብሔር ልጆች ከሆናችሁ you are partakers of divine nature። ቅዱስ ጴጥሮስ እንደሚል እናንተ ወይም እኛ የመለኮታዊ ባህሪ ተካፋዮች ነን ነው የሚለው። የመለኮት ባህሪ በውስጣችን አለ። Christians, don't fear to hear this word። ይህን ቃል ለመስማት አትፍሩ፣ አትሸማቀቁ። ምናልባት spiritual ultrasound ወይም ደግሞ ዲኤንኤ መመርመሪያ መሳሪያው ቢኖር፣ መለኮታዊ ዲኤንኤያችሁ ቢመረመር የማንም አይደላችሁም። ከወንድ ወይም ከሴት ፈቃድ ያልተወለዳችሁ ነገር ግን ከእግዚአብሔር የተወለዳችሁ የእግዚአብሔር ልጆች፣ that's mean born again። ዳግም የተባለው ምንድን ነው? አሁን እዛ ውስጥ አልገባም። የዳግም ልደት ትምህርትን ራሱን ችሎ ሁለት አይነት አመለካከቶች አሉ በዳግም ልደት ዙሪያ። ጊዜው ሲኖር ያንን ማንሳት እንችላለን። አሁን ዳግም ስለመወለዳችሁ ላስታውስ ነው የፈለኩት። አንደኛ። ሁለተኛው ርዕሰ ጉዳይ ከመንፈስ ቅዱስ ጋር ስላላችሁ ትስስር ወይም ግንኙነት ላስታውሳችሁ እፈልጋለሁ። ለምን? በተቀበላችሁት መለኮታዊ ኃይል ለመመላለስ what is the connection that you have with Holy Spirit? ከመንፈስ ቅዱስ ጋር ያላችሁ connection ምንድን ነው? Holy Spirit is not talking. Holy Spirit መንፈስ ቅዱስ ወሬ አይደለም። መንፈስ ቅዱስ ዝም ብሎ አይደለም። መንፈስ ቅዱስ መለኮት ነው። ከሶስቱ አካላት አንዱ አካል አንዱ እግዚአብሔር መንፈስ ቅዱስ ነው። ከእሱ ጋር ያላችሁ connection ምንድን ነው? እሱ በእናንተ ውስጥ እየሰራ ይሆን? እያሰራችሁ ሲሆን? ስለዚህ በተቀበላችሁት መለኮታዊ ኃይል ለመመላለስ you have to investigate the way how you are moving with Holy Spirit። ከመንፈስ ቅዱስ ጋር እየተጓዛችሁበት ያላችሁትን አቅጣጫ እንድትዳስሱት ላሳስብ እወዳለሁ። ብሩካኑ ነው። ሶስተኛው ከእግዚአብሔር ቃል ጋር ስላላችሁ የየዕለት ግንኙነት ላስታውሳችሁ እወዳለሁ። Do you have day to day connection or communication with the word of God? Unless your life is nothing. You are not growing upon God's word. Why? Because you have to connect with the word of God. ከእግዚአብሔር ቃል ጋር ሁልጊዜ ባላሳለሰ፣ በማይታክት፣ ታካች ባልሆነ መንፈስ ከእግዚአብሔር ቃል ጋር ግንኙነት ሊኖራችሁ ይገባል። ስለዚህ ሁልጊዜ በእግዚአብሔር ቃል ውስጥ ልትዘፈቁ ይገባል። You have to immerse yourself in the word of God. Dive ልትገቡ ይገባል። እግዚአብሔርን ቃል የማትበሉ ከሆነ your life is under question። ህይወታችሁ በጥያቄ ምልክት ውስጥ ነው ያለው ማለት ነው። ሶስቱን ነገሮች ላስታውሳችሁና ወደ መሰረታዊ ትምህርታችን ልግባ። አንደኛ ስለ ዳግም ልደት ማስታወስ ነው። ሁለተኛው ከመንፈስ ቅዱስ ጋር ያላችሁን ግንኙነት ማስታወስ ነው። ሶስተኛው በየዕለቱ ከእግዚአብሔር ቃል ጋር ያላችሁን ትስስር ማስታወስ ነው። ከሶስቱ ጋር ያላችሁ connection ምን ይመስላል? መልካም፣ ተባርካችሁ ቆዩ። አንደኛ እስኪ በጥቂቱም ቢሆን ስለ ዳግም ልደት እንወያይ። ወደ ተቀበልነው መለኮታዊ ኃይል የመመላለሻ ሁኔታ ከማውራታችን በፊት እስኪ ስለ ዳግም ልደታችን እናውራ ደግመን። ዳግም ልደት ማለት ምን ማለት ነው የምትሉኝ ሰዎች ካላችሁ የዘር ለውጥ ማድረግ ነው። በአጭር አማርኛ ምን አልኳችሁ? የዘር ለውጥ። ዳግም ልደት ማለት አንደኛ የዘር ለውጥ ማድረግ ነው። መግቢያዬ ላይ ተናግሬያለሁ። ይሄ ትምህርት ሰምታችሁት የማታውቁ ልትኖሩ ትችላላችሁ። እየሰማችሁት ያላችሁ ትኖራላችሁ፣ ያልተቀበላችሁት። ሰምታችሁት ደግሞ ምንም ቦታ ያልሰጣችሁት ትኖራላችሁ። እጸልያለሁ፣ የእግዚአብሔር መንፈስ ይርዳችሁ። የዘር ለውጥ ማድረግ ማለት ምንድን ነው? መጽሐፍ ምን ይለናል? ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እስከ 13፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ ምን አላሉ? አልተወለዱም። ከእግዚአብሔር ተወለዱ። ከእግዚአብሔር የተወለደ፣ ከእግዚአብሔር የወጣ የእግዚአብሔርን ዘር ይዞ ነው የሚወጣው። የእግዚአብሔር የሆነ ዘር ይገባበታል። የእግዚአብሔር የሆነ ዲኤንኤ ይገባበታል። የእግዚአብሔር የሆነ ባህሪ ይገባበታል። የዘር ለውጥ። አንድ ነገር ላስታውሳችሁ ጎበዝ። እዚያ ዮሐንስ ወንጌል ምዕራፍ 15 ላይ አነ ውእቱ ጉንደ ወይን ይላል። እኔ የወይን ግንድ ነኝ አለ። ጌታ ኢየሱስ ክብር ይግባውና የወይን ግንድ ከሆነ ወይን ምን ያፈራል? ማንጎ፣ ሎሚ፣ አረንቻታ፣ apple፣ so what? ወይን ራሱን ወይንን ነው የሚያፈራው። ወይን ወይንን ካፈራ፣ ጌታ ኢየሱስ የወይን ግንዳችን ከሆነ እኛ ደግሞ ቅርንጫፎች ከሆንን ቅርንጫፉ ምንድን ነው የሚያፈራው ማለት ነው? ከወይኑ የሆነ ወይን ያፈራል። ገብቷችኋል? ከወይኑ የሆነ ምን ያፈራል? ወይን ያፈራል። ከወይኑ ያልሆነ ማንጎ ተቀጽላ ነው፣ ተቆርጦ ይጣላል። ከወይኑ ያልሆነ apple ተቀጽላ ነው፣ ተቆርጦ ይጣላል። ምንም እንኳ ማንጎ apple የሚጣፍጡ ቢሆኑም በማንጎነታቸው ላይ ነው መብቀል ያለባቸው። ማንጎ በማንጎ ላይ ነው ማፍራት ያለበት። So ኢየሱስ የወይን ግንድ ከሆነ እኛ ቅርንጫፎቹ ከሆንን በእውነት እላችኋለሁ የምናፈራው ወይን ነው። ገብቷችኋል? ስለዚህ ሌላው ዳግም መወለድ ማለት ምንድን ነው? ሁለተኛ፣ አንደኛ የዘር ለውጥ ማድረግ ነው ብያችኋለሁ። ሁለተኛ የባህሪ ለውጥ ማድረግ ነው። የባህሪ ወዳጄ፣ ጌታን ሳታምነው ሳትቀበለው የዋህ ከሆንክ፣ አሁን ጌታን አምነህና ተቀብለህ ያ የጥንት የጠዋቱ የዋህነት ካለ ራስን ጠይቅ። ባህሪ አልተለወጠም። በአንተ ውስጥ ሊኖር የሚገባው የዋህነት ከተቀበልከው ጌታ የገባብህ የእሱ የዋህነት ነው መሆን ያለበት። If not፣ ካልሆነ ግን እኔ ጥያቄ አለኝ። ጌታን ለመቀበልህ ጥያቄ አለኝ። Because ያ የዋህነት completely መጥፋት አለበታ። የሰው የዋህነት እስከ የት ያደርሳል? ንገሩኝ። የሰው የዋህነት የት ያደርሳል? የትም። ስለዚህ የዘር ለውጥ፣ የባህሪ ለውጥ ማድረግ ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል። ቅዱስ ጴጥሮስ ሁለተኛ ጴጥሮስ 1:4 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ እንዲህ ይላል፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። The only thing ማንሳት የፈለግኩት ከመለኮት ባህሪ ተካፋዮች ነው የሚለው። ስለዚህ ከሱ ይዘነው የወጣ ነው አንድ ባህሪ አለ፣ መለኮት የሚባል ውስጣችን ገብተዋል። ትደነግጡ ይሆን አንዳንዶች? እግዚአብሔር ይርዳችሁ። የመጽሐፉ ጠበቃ ስለሆንኩ ነው የምናገረው። መጽሐፉ ተናገር ያለኝን እናገራለሁ። ያልተናገረውን እንዲናገር አልቆነጥጠውም። እንዲናገርልኝ የምፈልገውንም ደግሞ አልጠመዝዘውም። የተናገረውን ግን እቀበላለሁ። ሌላው አዲስ ፍጥረት መሆን ማለት ነው። አዲስ ፍጥረት፣ ራሱን የቻለ አዲስ ፍጥረት የሚለው ሌላ አነጋጋሪ ነገሮች አሉት። ለጊዜው highlight ቷን ብቻ ልንገራችሁ። ሶስተኛ አዲስ ፍጥረት መሆን ማለት ነው። ስለዚህ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። ዳግም የተወለድከውስ በማን ነው? ዳግም በተወለድክበት አካል ነው ፍጥረትህ የሚታወቀው። የበግ ልጅ ፍየል አይባልም። የአንበሳ ልጅ ጦጣ ሊሆን አይችልም። ስለዚህ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። ሁለተኛ ቆሮንቶስ 5:17። ሞግተኝ፣ በማስረጃ ልትሞግቱኝ ትችላላችሁ። ሞግቱኝ፣ ለመሞገት ዝግጁ ስለሆንኩ ማለት ነው። እርሱ ሰላማችን ነውና ሁሉን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ፣ ይህም ከሁለቱ አለና አንድን አዲስን ሰው በራሱ ይፈጥር ዘንድ እያለ ይቀጥላል። ኤፌሶን 2:14 16። ስለዚህ እነዚህ ሶስቱን ነገሮች በደንብ ካያችሁ በተቀበልነው መለኮታዊ ኃይል መመላለስ ስንል ምን ማለታችን ነው? በተቀበልነው መለኮታዊ ኃይል መመላለስ ስንል ታዲያ ምን ማለታችን ነው? ክፍል 2 ይቀጥላል። ተባረኩ።